ሰላምና ጤና ከእናንተ ጋር ይሁን እያልን የአክብሮት ሰላምታችን ወደ እናንተ አደረስን። ይህ የኢቲ ኒውስ ሚዲያ ነው። ወቅታዊ የሀገር ውስጥና የውጭ መረጃዎች በሰዓቱ እንዲደርሳችሁ like፣ share፣ subscribe በማድረግ የደውል ምልክቱን ይጫኑ እያልን ወደ ዋና ዋና መረጃ አለፍን። በአማራ ክልል መንግስት በክልሉ በግድያና እገታ የጸጥታ ኃይሎች እጅ እንዳለበት አስታወቀ። የአቶ ታዬ የዋስትና ጥያቄ በጠቅላይ ፍርድ ቤት ውድቅ ተደረገ። የኤሌክትሪክ ታሪፍ ለሚቀጥሉት 4 ዓመታት በየ3 ወሩ ጭማሪ ሊደረግበት ነው። በዲሞክራቲክ ኮንጎ ከእስር ቤት ለማምለጥ የተደረገው ጥረት የ129 እስረኞች ሕይወት አለፈ። የሚሉት ናቸው። ወደ ዝርዝር መረጃው አለፈ። በቅድሚያም በአማራ ክልል መንግስት ከሰሞኑ የህዝብ ቁጣ በቀሰቀሰው ግድያ እና እገታ የጸጥታ አስከባሪዎች ተሳታፊ መሆናቸውን ገልጸዋል። የክልሉ የሰላምና የጸጥታ ቢሮ ትናንትና ነሐሴ 28 2016 ዓ.ም ማምሻው ባወጣው መግለጫ ለሁሉም የአማራ ክልል አካባቢዎች ግድያና እገታ መኖሩን ጠቁመዋል። መግለጫው የወጣው በጎንደር ከተማ የ2 ዓመት ህጻናትን በአጋቾች መገደሏን ተከትሎ ቁጣቸውን ለመግለጽ በአደባባይ የወጡ ሰልፈኞች የመንግስት ኃይሎች መገደላቸውን ከተገለጸ በኋላ ነው። የቢሮ የክልሉ ማህበራዊና ኢኮኖሚያዊ ምስቅልቅል እና የሰላም እጦት ዋነኛ ችግር መሆኑን የጠቆመው መግለጫው የመንግስት የጸጥታ ኃይሎች በግድያውና እገታው እጃቸው እንዳለበት አምኗል። በጎንደር ከተማ የሚፈጸመው ግድያና እገታ ታቅዶ የሚፈጸመውና የጠላት አጀንዳ ነው ያለው የሰላምና የጸጥታ ቢሮ ጥቂት ያላቸውን የጸጥታ መዋቅር ውስጥ ያሉ ኃይሎችን አባሪ እና ተባባሪ መሆናቸውን አስታውቋል። ቢሮው የ14 የጸጥታ ኃይሎች ግድያ እና እገታ ጠርጥሮ በቁጥጥር ስር እንዳዋላቸው መግለጹን ምርመራው ከፍቻለሁ ብሏል። ጥቂት የስነ ምግባር ብልሹነት ያለባቸው አካላት በዚህ ድርጊት ግድያና እገታ ተሳታፊ ናቸው በሚሉ ተጠርጣሪዎች አስፈላጊ እርምጃ እየተወሰደባቸው ይገኛል ብሏል። ቢሮ ስለ ምርምሩ በቁጥጥር ስር አዋልኳቸው ስላላቸው የጸጥታ ኃይሎች ደረጃም ሆነ የየትኛውም የጸጥታ መዋቅር እንዳለው ግን አልጠቀሰም። በአማራ ክልል መከላከያ ሰራዊትን ጨምሮ ሌሎች የፌዴራል እና የጸጥታ ኃይሎች በክልሉ ፖሊስ፣ አድማ ብተና እና ሚሊሻ የሚባሉ የጸጥታ አደረጃጀቶች ይገኛሉ። ሆኖም በአማራ ክልል የሰላምና የጸጥታ ቢሮ በክልሉ እየተፈጸመ ላለው ግድያና እገታ በስም ያልጠቀሰው ታጣቂ ቡድን በሁለቱ ማግኛ መንደር አድርጎ በዋነኛነት እየፈጸመ ነው ሲሉ ከሰዋል። ፕሮጀክቱ ሲል የጠራው ግድያና እገታ የሚፈጸመው ታጣቂ ቡድኑ እንደሆነ ማረጋገጫና መረጃ ማስረጃ እንዳለው የገለጸው ቢሮ እርምጃ እየወሰደ መሆኑን ገልጿል። ሰሞኑን በጎንደር ከተማ የተፈጸመው ግድያና እገታ ገንዘብ ለማግኘት ባሻገር ናቸው ያለው ቢሮ ታጣቂው በቡድኑ ህዝቡ መንግስት ላይ እንዲያምጽ በማድረግ በሀገሪቱ ውስጥና ከውጭ ጠላቶች ጋር የያዘውን እቅድ ነው ሲል ወንጅሏል። እውነትም ይህ ቢሆን ችግሩ ጠቅልሎ ለመንግስት አህያውን ፈርቶ ዳውላውን ነው ሲል ኃላፊነቱን በእርስ ብቻ እንዳልሆነም ጠቁመዋል። እውነቱን በማድበስበስ ችግሩን የመንግስት አካላት ጠቅልሎ በመስጠት አጥፊውን ኃይል ነጻ በማድረግ መሞከር አህያውን ትቶ ዳውላውን እንዳሉት በማደናገር አጀንዳ በመስጠት የሚደረግ ጥረት በመሆኑ ሊታረም ይገባል ብሏል። ህዝቡ ድብቅ የፖለቲካ አጀንዳ ባላቸው ኃይሎች ተጠልፎ ያልተገባ ቅስቀሳና የአመጽ ጥሪ፣ በተሽከርካሪ ገደብ፣ የስራ እንቅስቃሴን በማስተጓጎል የመሰሉ እርምጃዎችን ውጤት አልባ እና የኋላ ቀርነት ማሳያ አድርጎ ሊወስድ ይገባል ሲሉ አሳስበዋል። በክልሉ መንግስት እወስዳለሁ ላለው እርምጃ የሚሰጥ ጥቆማ መስጫ እና የነጻ የስልክ መስመር እንደሚዘጋም ጠቁሞ ለዚህ ህዝቡ እንዲተባበር ጥሪ አቅርቧል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ የህግ ማስከበሪያ በመላላቱ የሰላማዊ ዜጎች በታጣቂዎች፣ በተደራጁ ቡድኖች እና በአንዳንድ የመንግስት የጸጥታ አካላት በሚደርስባቸው እገታ ተባብሷል ብሏል። በአማራ ክልል ከሐምሌ 2015 ዓ.ም ጀምሮ መጨረሻ ጀምሮ በመንግስት እና በፋኖ ኃይሎች መካከል በትጥቅ ግጭት በተጀመረ ሲሆን ነዋሪዎቹ ግድያና እገታም ጨምሮ እስራት፣ በአካባቢያቸው ለቀው እንዲወጡ መገደድ፣ የእንቅስቃሴና የስራ ገደብና የሌሎችም ጥሰቶች እንደሚገጥማቸው ይናገራሉ።
ክቡራት አድማጮቻችን፣ ከአማራ ፋኖ ወሎ እዝ የተሰጠ መግለጫ። በአማራ ሳይንት መቅደላ ክፍለ ጦር እስከ መስከረም 20 ድረስ የሚቆይ ልዩ ዘመቻ ታወጀ። በአማራ ፋኖ በወሎ በአማራ ሳይንት መቅደላ ክፍለ ጦር በክፍለ ጦሩ አዛዥ በአርበኛ ይታገሱ አራጋው መስዋዕትነትን ተከትሎ በትግሉ ደጋፊዎች መልእክት አስተላልፈዋል። በመልእክቱም ርዕሱን የሀዘን መግለጫ ይላል ነው። ጀግናው ሲሰዋ ማዘን ስለማያስፈልግ ነው። በጦርነቱ ቀጠና ውስጥ በወገንም ከጠላትም የሚሞቱ ሰው እንዳሉ በመገንዘብ ጦሩ የሚለው ቃል ብቻ ማስረጃ መሆኑን ግልጽ ስለሆነ በጦርነቱ ከባህሪው ቀለሃ ያፈነው ባሩዳ የሚፈነዳበት ምላጭ የተረገጡ ጣቶች በተኩስ መቅለብለብ ትርኢት እንጂ ሎሚ የሚወረወርበት የጥምቀት በዓል አይደለም ሲሉ በመስዋዕትነት የሚጠበቅ መሆኑን አረጋግጠዋል። በአማራ ፋኖ በወሎ ካሉት ግዙፍ ክፍለ ጦር መካከል ከደሴ ከተማ በስተምዕራብ ባለው ቀጠና የሚገኘው የአማራ ሳይንት መቅደላ ክፍለ ጦር ዋና አዛዥ የሆኑት አርበኛ ይታገሱ አራጋው ነሐሴ 26 ቀን ከቀኑ 5 ሰዓት ከ45 ላይ በመሃል ሳይንት ወረዳ ልዩ ስሙ ሰኞ ገበያ በሚባል ቦታ ሲደርሱ በነዋይ በተገዛ አቶ ግዛቸው ይታገሱ መንግስት በተባለው ባንዳ በጀርባ ድንገት በተከፈተ አውቶማቲክ ተኩስ ሕይወቱ መነጠቁን ይታወሳል። በክፍለ ጦራችን ዋና አዛዥና ወንድማችን አርበኛ ይታገሱ አራጋው ላይ ተኩስ የተከፈተው ባንዳ በፍርሃት ሙሉ ካዝናውን ማለትም የ30 ጥይት ነው አንዴ ያርከፈከፈው ያለው ክፍለ ጦሩ፣ ይህ ባንዳ በንፋስ ፍጥነት በክፍለ ጦሩ አዛዥ አጃቢ ጥይት ተመቶ ባለበት እንደ ሾላ ፍሬ ሲወድቅ አብሮት የነበረው ግለሰብ ቆስሏል ሲሉ አክሏል። ክፍለ ጦራችን ደም የመመለስ ተግባሩን እና ትግል አደራውን በመወጣት በአጎራባች ወረዳዎች ጭምር ዘመቻ ይታገሱ በሚል ስያሜ ልዩ የማጥቃት እንቅስቃሴ አድርጓል። ከትናንትና ዕለት በአማራ ሳይንት ወረዳ ውስጥ አኩሪ ድል ይመዘገባል ሲሉ ገልጸዋል። በተወሰነው የክፍለ ጦራችን ኃይል በመሀል ሳይንት ወረዳ ህዝቡ እና አጎራባች ወረዳዎችም በመጡ ወዳጅ ዘመዶቹ ጋር የጀግናው አስክሬን ሲሸኝ፣ ቀሪው ኃይላችን ደግሞ ደም የመመለስ ግዳጁን ሲወጣ ውሏል ሲሉ የገለጹት የክፍለ ጦሩ መግለጫ፣ ይህ ግዳጅ በዘመቻ ይታገሱ በሚል ስያሜ ትናንትና ጀምሮ እስከ መስከረም 20 ያለማቋረጥ የሚቆይ ይሆናል ብሏል። ከመስከረም 20 በኋላም በማጥቃት ዘመቻ የተለያዩ ስያሜ ባይኖረውም ድል እስከ ማድረስ ድረስ ትግሉ የሚቀጥል እንደሆነ አስታውቋል። አርበኛ ይታገሱ አራጋው በመስዋዕትነት በፊት በምዕራብ ወሎ ቀጠና የሚንቀሳቀስ የንጉስ ሚካኤል ክፍለ ጦር ጋር በመተባበር አንድ ወታደራዊ ኮር ለመመስረት በዝግጅት ላይ የነበረ ሲሆን፣ ፋኖ ባልተደራጀባቸው ወረዳዎች ወጣቶችን በመመልመል አንድ የጭማሪ ክፍለ ጦር በቀጠናው ውስጥ ለመመስረት ታስቦ ሶስት ብርጌዶችን ለማቋቋም ስራ የሚሰሩ ጓደኞቹን በሀሳብና በሰው ኃይል ሰጥቶ አደራጅቶ ኮሚቴ እንዲኖረው በማድረግ ይህንን እንቅስቃሴ በማገዝ ላይ ነበረ ተብሏል። በወታደራዊ ኮር በማደራጀት ኮሚቴ ቁልፍ ሰው ሆኖ ብዙ ስራዎችን ከዋርካው ምሬ ወዳጆ ጋር እየተማከረ ሲሰራ ስለሰነበተ ድካሙ ፍሬ ላያፈራ በሳምንት እድሜ እንኳን የማይወስድበት ቅጽበት ነው ድንገት ያረፈው ሲሉ ገልጿል። ክፍለ ጦሩን በቀጠናችን ውስጥ ያለውን ጠላት በመደምሰስ ነፃ መሬት ፈጥረን አርበኛ ይታገሱ አራጋውን በጀመረው ትግል ከዳር ለማድረስ እና በእርሱም ወርቃማ ሀሳብ መሬት አስነክቶ ወደ ተግባር ለመለወጥ ወታደራዊ ኮሩን መመስረት ለነገ ለማንም በመስዋዕትነት ወንድማችንን አደራ ስለሆነ ትኩረት ሰጥተን እየሰራን ነው በማለት አስታውቋል። አርበኛ ይታገሱ አራጋው እየመራው የነበረው የአማራ ሳይንት መቅደላ ክፍለ ጦር ሰራዊት በሸሌ ወንዝን ሁለት ጊዜ ተሻግሮ አንዴ ወደ ጋይንት ሌላ ጊዜ ወደ ሳይንት የሚወነጨፍ የመቅደላና የተንታ ፋኖችን ያቀፈና ከአማራ ሳይንት ተነስተን ተራራ እና ሜዳውን ብሎም ወንዞችን ያቆራረጠ ከላላ እና በጋምቦ ወረዳዎች ድረስ የሚወረወረውን የአማራ ሳይንት ፋኖችን ያካተተ ብሎም ከመሃል ሳይንት ተነስቶ ደንቆሮ እና በሸሎ ወንዞችን ሰንጥቀን ወደ በረሃ እና ወግዲ ወረዳ አልፈው በምሽት እና በጠራራ ፀሐይ ኦፕሬሽኑን ከጓደኞቻቸው ጋር ሰርተው በድል የሚመለሱ በመሃል ሳይንት ጀግኖች ያሉበት ክፍለ ጦር ነው። ታዲያ አርበኛውን ማጣታችን በክፍለ ጦራችን ሰራዊት ደም እንዲሞቅ እና እንደ ነስር ጉልበቱን እንዲያድስ አድርጎታል እንጂ ቅንጣት ታክል ክፍተት አልፈጠረበትም ያለው መግለጫው፣ በአርበኛው ይታገሱ በተደጋጋሚ ሲነገር የነበረው ከህሊናችን የማይጠፋ ልባችን ላይ የታተመ አደራ ተሸክመናል። ይህም አደራውን እንደምንወጣ በሰማዕቱ መሪዎች ስም ለአማራ ህዝብ እና ይህ ህዝብ የጀመረውን የህልውና ትግል ደጋፊዎቹ ስንገልጽ በመሪዎችን ህልፈት ምክንያት በሰራዊታችን ስሜት እንዳይጎዳ አስባችሁ በጎናችን መሆናችሁን ያሳወቃችሁን ወገኖቻችን ግን ቀኝ ገን ጭምር ነው ብለዋል። በቅርብ ጊዜ ወታደራችን ኮር መስርቶ ጠላት ከቀጠናችን ለማጽዳት አርበኞቹና ትግል አሻራ አደራ ድምቀት በተግባር የምናሳይ ይሆናል። ቀጣይ የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ የዋስትና መብታቸው እንዲከበርላቸው ለፌዴራል ጠቅላይ ፍርድ ቤት ያቀረቡት ጥያቄ በችሎት ውድቅ ተደረገ። አቶ ታዬ ደንደአ በጠቅላይ ፍርድ ቤቱ የዋስትና መብታቸው እንዲከበር ይግባኝ የጠየቁት ሐምሌ 30 2016 ዓ.ም በነበረው ችሎት በከፍተኛ ፍርድ ቤት የዋስትና መብት ጥያቄያቸው ውድቅ የተደረገ በኋላ ነው። የቀድሞ ሚኒስትር ዴኤታ እና የኦሮሚያ ክልል ምክር ቤት አባል የጸረ ሰላም ኃይሎች በመደገፍ እና የጦር መሳሪያ ይዞ በመገኘት በሚል ወንጀል የተከሰሱት ጉዳያቸውን በፌዴራል ከፍተኛ ፍርድ ቤት ሲታይ መቆየቱ ይታወሳል። አቃቢ ሕግ አቶ ታዬ ደንደአን በመገናኛ ብዙሃንና በማህበራዊ ሚዲያዎች በመጠቀም ሁከት የሚያስነሱ እና የጸረ ሰላም የሆኑ የኦነግ ሸኔና የፋኖ ኃይሎችን ዓላማዎች የሚያሳኩ መልእክቶች ሲያስተላልፉ ነበር። እንዲሁም ህገ ወጥ የጦር መሳሪያ ይዞ መገኘት በሚል ሶስት ክሶች መስርቶባቸው እንደነበር ይታወሳል። ይሁን እንጂ አቶ ታዬ በማህበራዊ ሚዲያ ላይ ያጋሯቸው ጽሁፎች የሰላም ጥሪ እንጂ ሁከት ቀስቃሽ አለመሆናቸውን እንዲሁም በመኖሪያ ቤታቸው የተገኙ የጦር መሳሪያ መንግስት ለደህንነታቸው ሲባል ያስቀመጣቸው መሆኑ የመገና በመናገር ከዚህ ቀደም ተከራክረዋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህገ መንግስትና የሽብር ወንጀል ችሎት ሐምሌ 30 2016 ዓ.ም የዋለው ችሎት አቶ ታዬ ያስተላለፏቸው መልእክቶች ሁከት የሚያስነሱ መሆን አለመሆናቸውን እንዲሁም የህዝብ ሞራል እና የግለሰቦች መብትን የሚጣረሱ መሆናቸውን አለመሆናቸውን መመርመሩን ገልጿል። ከዚህም መሰረት አመጽ መቀስቀስ እና የጸረ ሰላም ኃይሎችን መደገፍ በሚል የቀረበባቸውን ክስ መከላከል ሲያስፈልጋቸው አቶ ታዬ ነጻ ተብለው ለሶስተኛ ክስ ግራ ራሳቸውን እንዲከላከሉ ተወስኗል። ይህንን ተከትሎ አቶ ታዬ በዕለቱ ሐምሌ 30 2016 ዓ.ም በቀረበባቸው ሶስተኛ ክስ መካከለኛ የሁለት ነጻ መባላቸውን ተከትሎ ፍርድ ቤቱ የዋስትና መብታቸው እንዲጠበቅላቸው ጠይቆ ነበር። ይሁን እንጂ አቶ ታዬ እንዲከላከልላቸው የታዘዙበት ክስ እስከ 20 ዓመት የሚያስቀጣ ነው በማለት የዋስትና ጥያቄያቸውን አቃቢ ሕግ ተቃውሞ ተከራክሯል። ችሎቱን በአቃቢ ሕግና መከራከሪያ በመቀበል አቶ ታዬ በዋስትና ጥያቄ ውድቅ ተደርጓል። የዋስትና ጥያቄያቸውን ውድቅ የተደረገባቸው አቶ ታዬ ይግባኝ ሲሉ ለመጠየቅ ፍርድ ቤት አቤቱታ አቅርበዋል። ከዚህም ቀደም በጠበቆቻቸው ላይ ማስፈራሪያ እየደረሰ በመሆኑ ብቻቸውን ችሎት ፊት ቀርበው የነበሩት አቶ ታዬ በዕለቱ አርብ ነሐሴ 29 2016 ዓ.ም በነበረው ችሎትም እንደ ከዚህ ቀደሙ ሁሉ ያሉ ጠበቃ ነበር የተገኙት። ጠቅላይ ፍርድ ቤቱ በዛሬው ውሎ አቶ ታዬ የተከሰሱበትን ሶስተኛ ክስ ከ8 እስከ 28 ዓመት ከእስር እንደሚያስቀጣ እንዲሁም ተከሳሾቹ የፈለጉት ጊዜ ፍርድ ቤት ሳይቀርቡ ችሎት በሙሉ ችኛው ፍርድ ቤት የሰጠውን ብይን አጽድቋል። አቶ ታዬ በቀረበባቸው ሶስተኛ ክስ መከላከያቸውን እንዲያቀርቡ በከፍተኛ ፍርድ ቤት ለጥቅምት 8 2017 ዓ.ም በተለዋጭ ቀጠሮ ተሰጥቷል። ቀጣይ የኢትዮጵያ ኤሌክትሪክ አገልግሎት ከመጪው መስከረም 2017 ዓ.ም ጀምሮ እስከ 2020 ዓ.ም ድረስ በየ3 ወሩ የኤሌክትሪክ ታሪፍ ላይ ጭማሪ እንደሚያደርግ አስታውቋል። በአዲሱ የታሪፍ ማሻሻያ መሰረት የመኖሪያ ቤት ኤሌክትሪክ ኃይል ተጠቃሚዎች በ4 ዓመት ውስጥ ከ256.4 እስከ 477.7% የሚደርሱ የክፍያ ጭማሪ ይደረግባቸዋል። በመንግስታዊ የኤሌክትሪክ አገልግሎት ሻጭ ተቋም የኢትዮጵያ ኤሌክትሪክ አገልግሎት ይህንን ያስታወቀው ዛሬ እረቡ ነሐሴ 29 2016 ዓ.ም በሰጠው ጋዜጣዊ መግለጫ ነው። መግለጫው የተቋሙ የ2016 በጀት ዓመት አፈጻጸምና የ2017 የትኩረት መስኮች ላይ ያተኮረ ሲሆን አገልግሎቱ ከመጪው ዓመት ጀምሮ ሊተገበር ስለቀደሙ የታሪፍ ጭማሪ ገልጾ ገለጻ ተደርጓል። ከመስከረም 2017 ጀምሮ ተግባራዊ የሚሆነው አዲሱ የኤሌክትሪክ ታሪፍ ጭማሪ የመኖሪያ ቤትና በንግድ ተቋሞች እንዲሁም የአነስተኛና የመካከለኛ ኢንዱስትሪዎች በፍጆታ ክፍያን የሚመለከት ነው። የመንገድ መብራት ታሪፍ በዚሁ የታሪፍ ማስተካከያ ውስጥ እንደተካተተ ተቋሙ ማሻሻያውን በተመለከተ የጋዜጠኞች ጽሑፍ የሰጠው መረጃ ላይ ጠቅሷል። የኤሌክትሪክ አገልግሎት ይህንን ጭማሪ ያደረገው ከ2 ዓመት በፊት መደረግ የነበረበት የኤሌክትሪክ ታሪፍ ማሻሻያ ተግባራት ሳይሆን በመቆየቱ እንደሆነ አስታውቋል። በአሁኑ ወቅት የኤሌክትሪክ የሚሸጥበት ዋጋ ተቋሙ መሰረተ ልማት ዝርጋታ እና የመልሶ ግንባታ ስራ የሚያወጣው ወጪ የሚሸፍን እንዳልሆነ ገልጿል። በ2012 እስከ 2014 ዓ.ም ጀምሮ ባሉት ጊዜያት ውስጥ የመሰረተ ልማት ግብይቶች የገበያ ዋጋ ላይ በታየው ጭማሪ ምክንያት በተቋሙ ሊያወጣ አቅዶ የነበረውን የ13.7 ሚሊዮን ብር ኢንቨስትመንት ወጪ ወደ 19.6 ቢሊዮን ብር ማድረጉን በማሳየት ጠቅሷል። የኤሌክትሪክ አገልግሎት በተጠናቀቀው በ2016 ዓ.ም በጀት ዓመት የኢነርጂ ሽያጭ እና በተለያዩ ገበያዎች የ42.47 ቢሊዮን ብር ያገኘ ቢሆንም በዚሁ በጀት ዓመት ያወጣው ወጪ የ11.43 ቢሊዮን ብር ብልጫ እንዳለው አስታውቋል። በተቋሙ በ2016 ዓ.ም በጀት ዓመት በኤነርጂ ኃይል ግዢ እንዲሁም በመደበኛና በካፒታል በጀት ያወጣው ከ53.9 ቢሊዮን ብር በላይ ነው ተብሏል። የተቋሙ ወጪ ከፍተኛ ምክንያት እንደሚደረግ የተገለጸው በታሪፍ ማሻሻያ ለአንድ ዓመት ያህል ለሶስተኛ ወገን ባለሙያዎች እንዲሁም የኤሌክትሪክ ኃይልና የኤሌክትሪክ አገልግሎት ባለሙያዎች በጋራ ጥናት የተደረገ እንደሆነ የተቋሙ ገልጿል። የሚኒስትሮች ምክር ቤት ሰኔ 13 2016 ዓ.ም ባደረገው ስብሰባ የጥናቱ በተገኘው የማሻሻያ መጠን እንዲጸድቁ አክለዋል። በታሪፉ ጭማሪ ትግበራ የዋጋ ውድነትና የዋጋ ግሽበት እንዲባባስ እንዲሁም በጭማሪው ጫናን የመቀነስ ሁለት ተግባራት እንዲከናወኑ ተቋሙ ገልጿል። ዝቅተኛ ገቢ ያላቸው ነዋሪዎች በመክፈል አቅም ያገናዘበ ድጎማ እንደሚደረግ አስታውቋል። አገልግሎቱን በድጎማ ተጠቃሚ የሚሆኑት ከ0 እስከ 200 ኪሎ ዋት ፍጆታ ላላቸው ተጠቃሚዎች እንደሆነ ጠቅሷል። ከ0 እስከ 500 ኪሎ ዋት የሚጠቀሙ ደንበኞች መደረግ የነበረበት ታሪፍ ጭማሪ ውስጥ 84% እንደሚደጎም የተቋሙ መረጃ ያሳያል። ከ51 እስከ 100 ኪሎ ዋት ፍጆታ ያላቸው ተጠቃሚዎች የሚደረግላቸውን ድጎማ የ61% ሲሆን ከ101 እስከ 200 ኪሎ ዋት ባለው ምድብ ውስጥ የሚወድቀው 35% ይደጎማል ተብሏል። የኤሌክትሪክ አገልግሎት ከሚደረግበት የታሪፍ ጭማሪ በአንድ ጊዜ መተግበሩ የሚያስከትለው ጫናን ለመቀነስ ሲባል ማሻሻያውን እስከ 2020 ድረስ እንዲደረግ መወሰኑን ተቋሙ አስታውቋል። ይሁንና ተግባራዊ በሚደረጉ የታሪፍ ማሻሻያ ከመስከረም 17 2017 ዓ.ም ጀምሮ በየሩብ ዓመቱ ተከፋፍሎ ለ4 ተከታታይ ዓመታት እስከ 2020 ዓ.ም ድረስ ተግባራዊ ይሆናል ሲሉ ተቋሙ እቅዱን አስረድቷል። በወርሃዊ የኤሌክትሪክ ፍጆታቸው በተለያዩ ምድብ ውስጥ ከሚገኙ የመኖሪያ ቤት ተጠቃሚዎች መካከል ከ4 ዓመት ውስጥ ከፍተኛ የሆነው የ477.7% የታሪፍ ጭማሪ የሚደረግበት ከ0 እስከ 50 ኪሎዋት የሚጠቀሙ ደንበኞች ላይ ነው። ዝቅተኛ የሆኑት የ254.4% ጭማሪ የሚደረግበት ደግሞ ከ101 እስከ 200 ኪሎዋት ተጠቃሚዎች የሚሆኑት የመኖሪያ ቤት ደንበኞች ላይ ነው። ከ201 እስከ 300 ኪሎዋት ባለው መደብ ውስጥ የሚወድቀው የመኖሪያ ቤት ተጠቃሚ ደንበኞች በ4 ዓመት ውስጥ ክፍያቸው በ3.67.5% ይጨምራል። ለምሳሌ በወሩ ውስጥ ከ300 ኪሎዋት የሚጠቀሙ ደንበኞች አሁን ባለው ታሪፍ የአገልግሎት ክፍያን ጨምሮ 642 ብር ይከፍላሉ። አሁን የሚደረገው የታሪፍ ማሻሻያ ሲተገበር በ4 ዓመት በኋላ ደንበኞቹ ወርሃዊ ክፍያቸው 2847 ብር ይደርሳል። በመጨረሻም በዲሞክራሲ ሪፐብሊክ ኮንጎ መዲና ኪንሻሳ በሚገኙ ትልቁ እስር ቤት ለማምለጥ የተደረገው ጥረት የ129 ሰዎች ሕይወት ማለፉን ተገልጿል። የሀገር ውስጥ ጉዳይ ሚኒስትር ጃክሜኒ ሻባኒ የ24 ታዳሚዎች የጥይት ተመትተው ሕይወታቸው ማለፉን፣ የተቀሩት ግን ለማምለጥ የተደረገው ጥረት ተረጋግጠው እና ታፍነው መሞታቸውን ተናግሯል። ይህ የሀገሪቱ ትልቁ እና ከፍተኛ ጥበቃ የሚደረግለት ማካላ እስር ቤት 7 ዓመት በፊት 4000 የሚሆኑ እስረኞች አምልጠው ነበረ። በአካባቢው ነዋሪዎች ሰኞ ዕለት በእኩለ ሌሊት በኋላ የመኖሪያ ቤቱ አቅራቢያ በርካታ የተኩስ ድምጽ መስማታቸውን ተናግረዋል። ከሌሊቱ 7 ሰዓት እስከ ንጋቱ 11 ሰዓት አካባቢው ድረስ የተኩስ ድምጽ ይሰማ ነበር በማለት አካባቢው ነዋሪ የሆኑት ዳዲሳ ሶሶ በኤኤፍፒ ተናግረዋል። ይህ ነዋሪ ከእስር ቤት ውጪ በጥይት ተመትተው የተገደሉ ታዳሚዎችን አስክሬን ፖሊስ ሲያነሳ መመልከቱን ተናግረው ያመለጡት እስረኞች መኖራቸውንም ገልጸዋል። የሀገሪቱ ውስጥ ጉዳይ ሚኒስትር ሼባኒ ከሞቱት የ129 ሰዎች በተጨማሪ ወደ 60 የሚጠጉ ታራሚዎች ከፍተኛ ጉዳት እንደደረሰባቸው ተናግረዋል። በሚኒስትሩም በፖሊስ አባላት ላይ የደረሰው ጉዳት ስለ መኖሩ ያለው ነገር የለም። የደህንነታቸው ኃይሎች ፖሊስና የሀገሪቱ ጦር እስረኞች እንዲያመልጡ አፋጣኝ እርምጃ በመውሰዳቸው ሊደነቁ ይገባል ያሉት ሚኒስትሩ ከእስር ቤት ለማምለጥ የተደረገው ጥረት በማዕከላዊ እስር ቤት የአስተዳደር ህንፃዎች በእሳት መያያዛቸውን ጨምሮ ተናግሯል። የ1950ዎቹ የተገነባው ማዕከሉ እስር ቤቱ የ1500 እስረኞች በመያዝ አቅም ቢኖረውም ከ14,000 በላይ ታራሚዎች ይዞ እንደሚገኝ ኤኤፍፒ ዘግቧል። ከ4 ዓመታት በፊት በዚህ እስር ቤት ባለው ምግብ እጥረትና የንጽህና ጉድለት ታራሚዎቹ ህይወታቸው ያለፈ እንደሆነ ዘግበው ሰርቶ ነበረ። በአቅም በላይ ታራሚዎች የያዘው እስር ቤት በተፈጠረው ምን እንደሆነ ዓለም አቀፍ ገለልተኛ ተቋም ምርመራ እንዲያደርግ የመብት ተሟጋች እየጠየቁ ይገኛሉ። ክቡራት አድማጮቻችን፣ ለቀትር የያዝናቸው ዜናዎች እነዚህ ነበሩ። Like፣ share፣ subscribe በማድረግ የኢቲ ኒውስ ሚዲያን ተቀላቀሉ እያልን መልካም ቀን ተመኘን።